ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር።
አሁን ኢትዮጵያ ከገጠማት ጣጣ መዳን የምትችለው እንደ አብይ አይነት ቀጣፊዎች፣ እንደ አገኘሁ ደመቀ አይነት ቀጣፊዎች በቃችሁ ሊባሉ ይገባል።
ከባድ የሚባል፣ ማያወላዳ የሚባል ምሳሌ አቅርብ ካልክ አብይ ነው መቅረብ የሚችለው። የአገር ክህደት ሲፈጸም ማየት የሚፈልግ ወገን ካለ ሌላ ታሪክ ማጥናት የለበትም። አብይ የሰራውን ስራ ማየት ብቻ የአገር ክህደት ምሳሌ ነው፣ አብነት ነው። አብይ የአመራር ዘይቤው፣ ፈረንጆች modus operandi የሚሉት፣ አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለውም። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው።
የማይክል ጃክሰን ዘፈን ነበር፣ "They don't really care about us" የሚል። አማራ ወጣት ያንን ነው ማለት ያለበት። አብይ doesn't really care about you። አገኘሁ ስለ እናንተ ደንታ የለውም። ደመቀ ስለ እናንተ ደንታ የለውም።
አብይ አህመድ ለአሜሪካ የስለላ ተቋማት ጠይቀው ሳይሆን ጠይቆ ይሰራ ነበር። ጠይቆ ከሃዲነትንም ራሱ መጥፎ ስም ከሚያሰጡት ሰዎች አንዱ አብይ ነው። ብድር የሚወድ ጓደኛ ነበረኝ። ኃይለኛ ተበዳሪ ነው። ሰው ሁሉ መንገድ ላይ ያስቆመዋል፣ አስቸገረው እና ተበድሮ ሳይክል ገዛ። ከየት አመጣው ስለው ተበድሮ ነው የገዛው። አበዳሪዎቹን ለማምለጥ የሚጠቀምበት ሳይክልም በብድር ነው የገዛው። አብይ የዛ ልጅ nature ኖሮት ግን አገር መሪ ሆነ። እንዳለመታደል ሆነ። By the way፣ በትንሽ አጋጣሚ በስህተት ትልቅ ቦታ ላይ ደርሰው ትልቅ አደጋ የሚያደርሱ ትንንሽ ሰዎች ምሳሌ ከፈለክ አብይ አህመድ።
አብይ አህመድ እኔ ከሞትኩ ሰርዶ አይብቀል አለች ተብሎ አህያ ስሟ ይጠፋል እንጂ ይህ አባባል ለአብይ አህመድ original መሰጠት ያለበት ነው። ደንታ የለውም።
የኢትዮጵያ አራት ኮከብ ያደረጉ ሰዎች በተራ የሻዕቢያ ሻለቆች ወታደሩን የሚያቀርቡት የሚያስፈጁት ራሳቸው ናቸው። ይህንንም እያስፈጀ ጭምር ግን ዋናውን ውጤት አስመዝግቤያለሁ ብሎ መፎከር የሚፈልገው ሻዕቢያ ነው። ሰው ትምህርት ቤት ሲያዘርፉ የራሳቸው ቢነስም ይብዛም የራሱን እህቶች አስደፍሮ ከጠላት ጋር የሚሳለቅ፣ በራሱ በጀት የራሱን ትምህርት ቤት የሚያዘርፍ ሰራዊት። እኔ ያየኋቸው ሴቶች አልተነገራቸውም፣ ምን ውጊያ ላይ እንደሚሄዱ ሳይነገራቸው ሴቶች፣ የ18 ዓመት የ17 ዓመት ሴቶች ሙሉ load፣ የተኮሱት ጥይት የለም። 2 ቀን ውጊያ የተኮሱት ጥይት የለም። አስከሬናቸውን ታገኛለህ። እንደዚህ አይነትን ግፍ የፈጸመ ተራ ዱርዬ ቤተ መንግስቱ አስቀምጦ ትግራይ ላይ የህግ የማስከበር ዘመቻ ተደረገ ብሎ የሚኳልል ምሁር ያለበት ሀገር ማፈር ያለበት፣ እኔ ህዝብ ማፈር አለበት አለ። ማፈር ካለበት ግን ማፈር አለበት። ልጆቼ የት ገቡ ብሎ መጠየቅ መቻል አለበት። ህግ ላስከብር እኔ ሞባይል ተነጠቅኩ፣ ሳንቲሜን ወሰዱብኝ የምትል ምርኮኛ፣ መማር እንኳን ማታቅ፣ ምን orientation ይዛ እንደመጣች ማታቅ ነፍሰ ጡር ሴት አይመርጡም። ይህ የጤና ሙከራ እንኳን የለም፣ የጤና ምርመራ የለም። በዚህ ደረጃ ኢትዮጵያውያንን ለሞት ብቻ አይደለም እንደ ሀገር ያሸነፏቸውን ጀነራሎች፣ ከ20 ዓመት በፊት ያሸነፏቸውን ጀነራሎች፣ ያሸነፏቸውን ሻለቆች ትዕዛዝ የሚቀበሉ ጀነራሎች ያየንበት ጉድ ነው። ይሄ ሰራዊት መፍረስ ሲያንሰው ነው። እንዳልኩ ነው። ቁጥር ከየቦታው ገፎ አሟልቶ ለማሟላት ችሎ ይሆናል። በእኔ እምነት የኢትዮጵያ መከላከያ ሰራዊት የሚባለው በመጀመሪያው ወር ውጊያ ከ80% በላይ ከጥቅም ውጭ ወጥቷል። ስለዚህ ወሬ አለ። በነገራችን ላይ ሰሜን እዝ ሰሜን እዝ የሚባል ነገር አለ። ሰሜን እዝ አጥቅተዋል የሚል ተረት ተደጋጋሚ ስለተፈጠረ እውነት የሚመስለው ሰው አለ። ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር። ሁሉም የትግራይ አካባቢዎች ሰራዊት ማስገባት ጀምሮ ነበር። የሰሜን እዝ ክፍለ ጦሮች የትግራይን ልዩ ኃይል እንዲያጠቁ በተጠባባቂነት ትእዛዝ ሰጥቷቸው ነበር። ከዚህ ውስጥ ይህን ትእዛዝ የማይቀበሉ including ኋላ የከዱ አሉ፣ ግርማና ናስር የሚባሉ ቀጣፊዎች መጨረሻ ሀሳባቸውን የቀየሩ including እነሱ ተስማምቶ ነበር እኛ ጋር ይህንን አንቀበልም ብለው፣ እዛ ውስጥ ማለት አይ የአብይን ዓላማ አስፈጽማለሁ የሚል በእርግጠኝነት አንድ ነው ሁለት ጀነራል እንደነበሩ እናውቃለን። ከዛ ውጭ ይሄ በራሱ በሰሜን እዝ ውስጥ የነበረ መከፋፈል የፈጠረው ግጭት ነው። በእኛ ላይ ጥቃት ሲፈጸም ራስን ለመከላከል የሚወሰድ እርምጃ መውሰድ ነበረብን። ይህን ትክክለኛ እርምጃ ወስደናል። አብይ የአመራር ዘይቤው፣ ፈረንጆች modus operandi የሚሉት፣ አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለውም።
ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንታው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀየሩ ለአብይ ደንታው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ አላማችን ይሄን አልነበረም፣ ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል። ትግራይ የወራሪ መፈንጫ ሆነች ይላል። አሁን እዚህ ውስጥ የእውነት የምናምን የሀቅ አድራሻው ይጠፋል። ግራ ነው የሚገባ። እንደ ማልቀስም ይቃጣዋል። እንደዚህ አይነት ችግር እንደዚህ አይነት ነገር ይፈጠራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤው ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ፣ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። እሱ አይደለም አብይ ርዕስ። እዚህ ጦርነት ውስጥ በሳምንት ጨርሳለሁ፣ በ72 ሰዓት ይዛለሁ፣ ይሄ ሁሉ እየየ አልሆነም። ኢትዮጵያ እንዲጠብቅ የተባለ ሰራዊት ህግ ታስከብራለህ ተብሎ ሚሳይሎች እየተኮሰ መንደሮች እያፈረሰ መጣ። ቅድም እንዳልኩ ነው፣ ከነበሩት ክፍለ ጦሮች ያልተነካ የሚባል ክፍለ ጦር አልነበረም። ሁሉም ተመተዋል። እሱ የትኛው በበለጠ 21ኛ ክፍለ ጦር ሙሉ በሙሉ ይደመሰሳል። 22ኛ ክፍለ ጦር በከፊል እንደዛ ካልሆነ በስተቀር ሁሉም ክፍለ ጦሮች እዛ ጦርነት ውስጥ ተመተዋል። So የመጀመሪያው አንድ ወር ከ6 ቀን ነው የሚባለው። ከዛ ያካሄድ ለውጥ ያረግንበት ጊዜ ጀምሮ የሚያመጣቸው በሙሉ ይመታሉ። So ርዕስ ብርሃኑ ጁላ፣ እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል። ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይልስ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ግን ኢትዮጵያን ሕዝብ ወጥቶ እንደዚህ ነው ይላል። ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። አጫዋች ነው። ወጥቶ ምን አለ? አብዛኛው መንጫጫት ጀምሮ ነበር። የአማራ elite አስወረራችሁን፣ ወያኔ ገባ ምናምን ብሎ ነበረ። ያውን ኤና አሳምረው ያውቃል። ውጊያ እንዳልተደረገ ያውቃል። እሱም ትንሽ ጥንቃቄ ለማድረግ ሞክሮ ነበረ። ያደረገው ምንድነው? በቴክኖሎጂ ተጠቅመን በርቀት በመድፍ ምናምን ይላል። ዝርዝር ከጠየቀው ስንት ሰው ገደልክ ብትለው መልስ ለማይመልስ ነው። አንደኛ ስምንት ግንባር የምትለዋ ጨዋታ የመጣችው አብይ ድንገት ስለመጣለት ነው። በስምንት ግንባር እንጂ ማለት ከዛ በላይ ግንባር እንደሚኖረን አምናለሁ። ትምህርት ተምሮ የማያውቅ ሰውዬ PhD ያለኝ ብሎ ካመንከው ያመንክበት ምክንያት እሱን ለመጠየቅ የሚያስችል ጊዜ ስላላገኘ ነው። ስለ በየቀኑ ሁከት ሌላ ሁከት እየፈጠረ፣ ለምሳሌ ብድር የሚወድ ጓደኛ ነበረኝ። ኃይለኛ ተበዳሪ ነው እና ሰው ሁሉ መንገድ ላይ ያስቆመዋል፣ አስቸገረው እና ተበድሮ ሳይክል ገዛ። ከየት አመጣው ስለው ተበድሮ ነው የገዛው። ተበድሮ አበዳሪዎቹን ለማምለጥ የሚጠቀምበት ሳይክልም በብድር ነው የገዛው። ሰው መንገድ ላይ አበዳሪ በእግር የሚሄድ ሰው በሳይክል ከሆንክ እንትን አትለውም፣ አይቆምልህም። እና ሁልጊዜ ማለት ፈጠራው ያስገርመኝ ነበር። ግን ያ ልጅ አገር መሪ አይደለም። አብይ የዛ ልጅ nature ኖሮት ግን አገር መሪ ሆነ፣ እንዳለመታደል ሆኖ። By the way ትንሽ በትንሽ አጋጣሚ በስህተት ትልቅ ቦታ ላይ ደርሰው ትልቅ አደጋ የሚያደርሱ ትንንሽ ሰዎች ምሳሌ ከፈለክ አብይ አህመድ። ይሄ ሰውዬ መሪ ሆኖ አክብረውት ደግሞ በደንብ ስለሚያውቃቸው ነው። በደንብ ነው የሚያውቃቸው እነዚህን ቀጣፊዎች። በነገራችን ላይ እውነት ለመናገር Calculation ኑ የአብይ፣ በኔ እምነት የአብይ calculation ምንድነው የነበረው? ኢሳያስ እንዳውም አሁን ፋፍተዋል። በቀደም አየሁት በሚዲያ አይቼ ስለማላቅ እኔም ራሱ ኢሳያስ በቅርብ ጊዜ የሚሞት ይመስለኝ ነበር። አብይ calculation ኑን አሳምራቃለሁ ይነግረን ስለነበረ ማለት ነው። ስብሰባ ላይ ያ 70 ምናምን አመቱ ነው ኢሳያስ። በዛ ላይ ብዙ በሽታ አለበት። ባዮሎጂ ይወስደዋል የሚል እምነት ነበር። ስለዚህ ፋርማጆ የሚባል አንድ ከቪላ ሶማሊያ ውጭ አስተዳድሮ የማያውቅ ሰውዬ ኢሳያስ ambition አለው፣ Horn of Africa ወዘተ ወዘተ፣ ፌዴሬሽን፣ ኮንፌዴሬሽን አጭበርብሮ እሱም ትልቅ መሪ መሆኑ ይፈልጋል። ምክንያቱም ኤርትራ ታንሷለች። ኢሳያስ ከነ አሜሪካ ጋር ሲነጻጸር ራሱ የኢሳያስ ambition ከፍ ያለ ነው። ከአሜሪካ ጋር ሁሉ አይነጻጸርም። እና ይሄን ሰውዬ በ ambition ኑ መጥቼ ይሄን ብዬ አንተ ነህ መሪያችን ብዬ፣ ግን ባዮሎጂ አለ ወይ ገፋዋል። ትንሽ ገደል ዳር ያለ ሰው ነው፣ እገፋዋለሁ። ስለዚህ በዚህ ውጊያ እርግጠኛ የነበረው ምንድነው? የትግራይ ጦር ቢያንስ ኢሳያስንና የሻዕቢያን ሰራዊት ያዳክማል ብሎ እርግጠኛ ነበር።
የማይክል ጃክሰን ዘፈን ነበር፣ "They don't really care about us" የሚል። አማራ ወጣት ያንን ነው ማለት ያለበት። አብይ doesn't really care about you። አገኘሁ ስለ እናንተ ደንታ የለውም። አገኘሁ ደመቀ ስለ እናንተ ደንታ የለውም። የነጋዴዎች አሉ፣ በአማራ ሕዝብ ስም ነግደው ሀብታም መሆን የቻሉ የከበሩ፣ እየወጡ ጠመንጃ የማይተኩሱት ጠመንጃ፣ ሁሉም ፓስፖርታቸውን አዘጋጅተዋል ሊሸሹ፣ ወጣት ሊያጋፍጡ ይሞክራሉ። They don't really care about you። ስለ እናንተ ደንታ የላቸውም። ይህ ማወቅ መቻል አለብን። ከአማራ ወጣት በላይ ስለ አማራ ወጣት ልጨነቅ አልችልም። እኔ ምንም እሱ ላይ ብዙ እንትን ማለት የለብንም። ግን ለምን ይዋሻሉ ብለሽ ለጠየቅሽኝ ውሸት አልፋና ኦሜጋቸው ነው። የህይወታቸው መነሻም መድረሻም ውሸት ነው። ከዛ ውጭ መኖር የሚችሉ ስለማይመስለኝ ነው። አብይ መንግስቱ ኃይለማርያም ለመምሰል የነበረው ፍላጎት በተሟላ መልኩ እየተገለጸ ያለበት ወቅት መሆኑ ነው። አሁን መምሰል ይፈልግ ነበረ። አሁን በደንብ የተሳካለት መልካቸው መመሳሰል ሳይጀምር አይቀርም። አሁን ኢትዮጵያ ከገጠማት ጣጣ መዳን የምትችለው እንደ አብይ አይነት ቀጣፊዎች፣ እንደ አገኘሁ ደመቀ አይነት ቀጣፊዎች በቃችሁ ሊባሉ ይገባል። ህዝቡ በቃችሁ ሌላችሁ ካልቻለ ቢያንስ ልጆቹን አይላክ። ልጆቹ ለምን ይሙቱ? ትርጉሙ እንደሌለው ነገር ለአንድ ሰው ወንበር ማሞቂያ ሲባል ለሉዓላዊነት፣ ለዳር ድንበር ምናምን ይባል ሰማለሁ እኔ። በጣም ቲቪ መዝናኛ እንዳለለው ስለ ሰዎች ሞት ነው እያወራን ያለነው። አብይ አህመድ እኔ ከሞትኩ ሰርዶ አይብቀል አለች ተብሎ አህያ ስሟ ይጠፋል እንጂ ይህንን ድርጊት ለአብይ አህመድ ነው መሰጠት። ይህን አባባል ለአብይ አህመድ original መሰጠት ያለበት ነው። ደንታ የለውም። አብይ አህመድና የሱ ተላላኪዎች እነ ደመቀ መኮንን ስለ አማራ ህዝብ ደንታቸው አይደለም። የአማራን ወጣት እያስጨረሱ።
አብይ በዚህ ሰዓት ስለ ህወሓት በደል ለማውራት ምንም አይነት የሞራል መሰረት የሌለው ተራ ሽፍታ ነው። አገር ለማጥፋት ታሪክ አጋጣሚ ትልቅ ቦታ ለመቀመጥ እድል የገጠማቸው ትንንሽ ሰዎች አሉ። ትልቅ ጥፋት አድርሰው ከታሪክ እንትን የሚሰወሩ፣ ከነዛ ሰዎች ተርታ ነው የምትመደበው። አብይ የሚመራው መንግስት አለ ብዬ ማመን አልፈልግም። መንግስትም ስለሌለ የሰበሰበው በትግራይ ህዝብ ላይ ጥላቻ ያላቸውን፣ በትግራይ ህዝብ ላይ የቆየ ቂም ያላቸውን ወገኖች ነው ያሰባሰበው። የአማራ ተስፋፊ elite የዚሁ አካል ነው። አለን የሚሉትን አላማ ከአማራ ህዝብ ጋር ምንም የሚያገናኘው ነገር የለውም። አለን የሚሉትን አላማ ለማስፈጸም እንቅፋት ይሆነናል ያሉት የትግራይ ህዝብ ነው። የትግራይ ህዝብ ማስወገድ አላማ ያላቸው፣ ለአብይ ግን ፍጹም አክብሮት የሌላቸው ሰዎች፣ አብይ ለነሱ አክብሮት የለውም በደንብ ስለማቅ፣ ግን የጋራ ጠላት የሚለውን አብይ እና ኢሳያስ የሚያግባባቸው እንደዚሁ የትግራይን ህዝብ እንደ ጠላት የሚቆጥሩ ሆናቸው ነው። ስለዚህ እነዚህ ሰዎች ከገሌ ጋር እንደራደር ማለት የሞራል መሰረት የላቸው። ሞራል መሰረት የሚባል ነገር ካለ ከነዚህ ቆሻሾች ጋር መቀመጥ የለብኝም የሚል ማንኛውም ስለ ህዝብ የሚጨነቅ ወገን ነው። ህወሓትን ተወው፣ የትግራይ መንግስትን ተወው፣ የትግራይ ህዝብ ተወው። So መጸየፍ ካለብን፣ እነዚህ ሰዎች ጋር መቀመጥ የለብንም ማለት ካለብን እኛ እነሱ ማለት አይችሉም። ብዙ ያው ጨዋታ ነው፣ ያው ግን መሰረትም የለውም። ሞራል መሰረት ብቻ ሳይሆን አብይ በዚህ ሰዓት እየሰመጠች ያለችን መርከብ ከአቅሙ በላይ፣ ድሮም ሲረከባት ከአቅሙ በላይ የሆነች መርከብ ለማዳንም ጥረት አያደርግም። ግን እዛች መርከብ ላይ አንገቱን ከውሃ ከባህሩ በላይ ለማቆየት የሚውተረተር አንድ ተስፋ የቆረጠ ሰው ነው እንጂ እዚህ ግባ የሚባል political clout ም ያለው ሰው አይደለም። So ምንድነው እያለ ያለው በዚህ ጉዳይ ላይ መልስ መስጠቱ ተገቢ ነው ብዬ አላምንም። ግን እንደ ፈረንጆቹ እንደሚሉት ድልድዩን ስንደርስበት እንሻገረዋለን። ስለ ውይይት ምናምን ጊዜው አሁን ነው ብዬ አላምንም። የአሜሪካ መንግስት ማን ሴኔት በድርድር ነገሮች መፈታት አለባቸው ሲል ድርድርን እንደ መርህ አለመቀበል አይቻልም። ሰላማዊ መፍትሄን እንደ መርህ አለመቀበል አይቻልም። እንዳልኩ ነው። ከሰይጣንም ጋር ቢሆን ለድርድር ልትቀመጥ ትችላለህ ይላሉ። አገላለጽ ሊሆን ይችላል። ግን አሁን የሚያሳስበኝ የትግራይ ህዝብ መከራ በፍጥነት እንዴት ያቆም ነው። በእኔ እምነት ድርድርም ተደረገ፣ የአሜሪካ መንግስትም አቅም አረገ አላረገ፣ ዋናው አቅም የትግራይ ህዝብ አቅም ነው። አሁንም ቢሆን እነዚህ ሰዎች ፈልገው ሳይሆን ተገደው ከዚች አካባቢ ተነቅለው ይወጣሉ። ምንም ስለዚህ ነገ ከነገ ወዲያ ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች እንድትፈርስ ሁሉንም ነገር ሰርቷል። አብይ ከኢሳያስ ጋር በመሆኑ ሁሉንም ስራ ሰርተዋል። ከባድ የሚባል ማያወላዳ የሚባል ምሳሌ አቅርብ ካልክ አብይ ነው መቅረብ የሚችለው። የአገር ክህደት ሲፈጸም ማየት የሚፈልግ ወገን ካለ ሌላ ታሪክ ማጥናት የለበትም። አብይ የሰራውን ስራ ማየት ብቻ የአገር ክህደት ግልጽ ምሳሌ ነው፣ አብነት ነው። የ textbook example ነው። ይህን የ textbook example የፈጠረ አብይ ስለ ሉዓላዊነት ለማውራት ምንም አይነት የሞራል መሰረት የለውም። እዚያ ነው መነጋገር ያለብን። አብይ የራሱ ቅድም እንዳልኩ technical በሆነው sense ማለት ነው። የኢትዮጵያ ጠቅላይ ሚኒስትር ስለተባለ ኢትዮጵያ ውስጥ ያለን ግዛት የሆነ ነገር ለማድረግ ኢትዮጵያ ትልቅ መከላከያ ሰራዊት ያላት ነች። ኢትዮጵያ መከላከያ ሰራዊት በቂ ነው እሱ እንደሚለው ትግራይን ለማንበርከክ እንበል ሞክሮ በኢትዮጵያ መከላከያ ሰራዊት ትግራይን ለማንበርከክ ሞክሮ ሳይሳካለት ቢቀር እና ዓለም አቀፍ ጥሪ ቢያቀርብ I don't know በዛ ላይ ተመስርተው አይ ትግራይ ያሉ ሰዎችን ለማንበርከክ ሰው ያስፈልገዋልና ብለው ቢወጡ still ሉዓላዊነት ማስደፈር ነው። አብይ ግን ይሄንን ማድረግ አይጠበቅበትም። በኢትዮጵያን የማፍረስ የታወጀ አጀንዳ ካለው ሰው ጋር፣ ምክንያቱም ኢትዮጵያን ለማፍረስ by the way አሁን ከትግራይ በላይ ኢትዮጵያ እንዳትፈርስ መስዋዕትነት የከፈለ ህዝብ አለ ብዬ አላምንም። ዝም ብሎ ጨዋታ ነው። ሌላው ስለ ኢትዮጵያ የዘመረው ያልዘመረውን እንተው። ስለዚህ ኢትዮጵያን የማፍረስ ሙሉ አጀንዳ ካላቸው ሰዎች ጋር፣ በአደባባይ የታወጀ አጀንዳ ካላቸው ሰዎች ጋር ኢትዮጵያን ለማፍረስ ስራዬ ብሎ የዘመተ ሰው የኢትዮጵያ ሉዓላዊነት ተደፈረ ብሎ ስለ አሜሪካ ሲያወራ ለሀገር ለነሱ ስራ ሲሰራ ነበረ። እኔ አብይ አህመድ ለአሜሪካ የስለላ ተቋማት ጠይቀው ሳይሆን ጠይቆ ይሰራ ነበር። ጠይቆ by the way ምንድነው ከሃዲነትንም ራሱ መጥፎ ስም ከሚያሰጡት ሰዎች አንዱ አብይ ነው። ከሃዲነት ራሱ የራሱ እንትን አለው፣ ትንሽ ደረጃ አለው። ሁኔታዎች አይተህ ወይ የሆነ ብሔራዊ ጥቅም የምታስከብር መስሎ የምትፈጽማቸው ክህደቶች ሊኖሩ ይችላሉ። አብይ ክህደትን እንደ ሙያ የቆጠረ ሰው ነው። ኢሳያስ አፈወርቂ ኢትዮጵያን የማፍረስ ዓላማው እንደሚባለው በኢህአዴግ በምናምን እንተው፣ አሁን ሁሉም ኃጢአት የህወሓት የሆነ ስለሆነ እና የትግራይ ህዝብ ስለሆነ የተደናቀፈበት በህወሓትና በትግራይ ህዝብ ምክንያት ነው። So ይሄንን እንቅፋት ለማስወገድ ኢትዮጵያን ለማፍረስ የሚያስችል ስራ ለመስራት አብይ ከኢሳያስ ጋር ተደራድሮ እንቅስቃሴ ጀመረ። ሞክሮ ስለተሳካለት ስላልተሳካለት አይደለም። ከጅምሩ 2018 በፈረንጆች አቆጣጠር ሐምሌ ላይ ኢሳያስ ዘባራቂ ነው ነገሩ፣ አብይም ዘባራቂ ነው። ግን ኢሳያስ ቢያንስ አያከብረውም ይሄን ሰውዬ፣ እኛን ሊያጭበረብር ይሞክር ነበረ። ኢሳያስ ምን አለ? መለስ የጀመረውን ኢትዮጵያ ውስጥ የነበረን አስተሳሰብ የማጠብ እሱ political ሕጽቦ የሚለው ፕሮጀክት ነው የምናደርገው አብይ ጋር ብሎ በይፋ ነው የተናገረው 2018።
So ይሄ ሰውዬ ኢትዮጵያን የማጥፋት ግልጽ አጀንዳ ካለው ሰው ጋር አብሮ ሆኖ ኢትዮጵያን እያፈረሰ ያለ ሰውዬ አሜሪካኖች እንዲህ አሉኝ ምናምን፣ ይህ ሉዓላዊነት ምናምን የሚባለውን ጨዋታ ቀቅሎ ሊበላው ይችላል። አይደለም፣ እንደዛ የሚባል አይደለም። አብይ መታወስ የሚችል ከሆነ ካሁን በኋላ እንዳይፈርስ ብዙ የሞከርንለትን ሀገር በአጭር ጊዜ ውስጥ በህዝብ ድጋፍም ጭምር በጭብጨባም ጭምር ኢትዮጵያን ማፍረስ እንደቻለ ትንሽ ሰው ተደርጎ ነው። ግን unfortunately ያው ትውልድ ሲዘክረው ይኖራል። ኢትዮጵያን ያፈረሰው ዱርዬ ተብሎ ሲታወስ ነው የሚኖረው ማለት ነው።
እውን በኢትዮጵያ የብሔር ፖለቲካ ሊከስም ይችላል? በኢትዮጵያ ፖለቲካ የብሔር ፖለቲካ የተከለውና የጠነሰሰው ህወሓት ወይም ኢህአዴግ እንደሆነና የብሔር ፖለቲካ አሁን ሀገሪቱ ላለችበት ችግር ዋናው ተጠያቂ እንደሆነ በስፋት ይጻፋል። በማህበራዊ ሚዲያም ሆነ በዋና ሚዲያዎች በስፋት ይተነተናል። ቁጥራቸው ቀላል ያልሆኑ ፖለቲከኞች የብሔር ፖለቲካን ይቃወማሉ። አንዳንድ ምሁራን ሳይቀሩ የብሔር ፖለቲካ አደገኝነት አቀንቅነዋል። በርካታ በአማርኛ የተጻፉ የብሔር ፖለቲካ ኮናኝ መጣጥፎችን በኢንተርኔት እናገኛለን። ነገር ግን ለብሔር ፖለቲካ መነሻ የሆነውን ጭቆና፣ አድሎ፣ መገለል ወዘተ ላይ አትኩረው የሚጽፉ፣ የሚተነትኑ፣ የሚናገሩ አንደበቶች ግን ብዙም አይሰሙም። የብሔር ፖለቲካ የማይመቻቸው ወይም ብሔር ፖለቲካ ጠል የሆኑ ወይም በብሔር ፖለቲካ ምክንያት ጥቅማቸው የተጎዳባቸው ጥቂት ጩኸታሞች ድምጽ ጎልቶ ይሰማል። የብሔር ፖለቲካን የህልውናቸው መሰረት አድርገው የሚያዩ፣ የጭቆና ስርዓት ገፈት ቀማሽ የነበሩ አብላጫ ህዝብን የሚወክሉ ድምጾች ግን ጩኸታቸው አይሰማም። በቀላል አባባል ድምጽ አልባ ጩኸት በኢትዮጵያ ፖለቲካ አለ ማለት ነው። ይህ ድምጽ አልባ ጩኸት ብዙሃኑን ብሔሮችና ብሔረሰቦችን ድምጽ ይወክላል። በተጨባጭ ምን ማለት ነው ከተባለ ከ70 እስከ 80% የሚሆነው የኢትዮጵያ ህዝብ አካል የሆኑት ብሔሮችና ብሔረሰቦች የብሔር ፖለቲካን አይጠሉትም። የብሔር ፖለቲካ መሰረተ ሀሳቡ የእያንዳንዱ ብሔር ብሔረሰብ መብት፣ ቋንቋ፣ ራስን በራስ ማስተዳደር ወዘተ ማለት ነውና። የአዲስ አበባው ገጽ ተንታኝ ብሔር ሊቀር ነው ሲል ምን ማለቱ ነው? ብሔር የሚል ስም ሊጠፋ ነው ወይስ የብሔር አባላት ሊጠፋ ነው ማለቱ ግን ግልጽ አይደለም። አልፎ አልፎ ደግሞ የብሔር ፖለቲካ ይነካካል። ብሔርና የብሔር ፖለቲካ የአንድ ሳንቲም ሁለት ገጽታዎች መሆናቸውን አያስተውሉም። ብሔር ማለት በእኔ አረዳድ የጋራ ቋንቋ፣ ባህል፣ ታሪክ፣ ትስስር ያለው አንድ ህዝብ ማለት ነው። የብሔር ፖለቲካ ማለት ደግሞ የእነዚህ ህዝቦች መብትን፣ እኩልነትን፣ ነጻነትን፣ ፍትህን፣ ራስን በራስ ማስተዳደር ወዘተ ማቀንቀን ማለት ነው። አሁን ኢትዮጵያን ያጋጠማትን ውስብስብ ችግር ምን እንደሆነ የምንበይንበት ሳይንሳዊ ትንታኔ አጥተናል። ችግሩንም በውል የተረዳን አይመስልም። በጅምላው የችግሩ መንስኤ የብሔር ፖለቲካ ነው እንላለን። አሁን በኢትዮጵያ ያለው የግጭት አዙሪት የሚበይንበት ንድፈ ሀሳባዊ መሰረቱን ብዙ ሰነዶችን ባላገላብጥም ገላጭ ሆኖ ያገኘሁት አንድ ንድፈ ሀሳብ ብቻ ነው። እሱም ከዚህ በታች የተነተንኩት ብሔረሰባዊ ደህንነት አጣብቂኝ ወይም በእንግሊዝኛው ethnic security dilemma የሚባለው መንስኤ ነው። የኢትዮጵያ ችግር በዚህ ንድፈ ሀሳብ መነጽር ከታየና ምሁራን ከሰሩበት ለኢትዮጵያ ችግር መላ ሊገኝ ይችላል ብዬ አምናለሁ። ከዚያ ውጪ የችግሩ ብቸኛ መንስኤ የብሔር ወይም የብሔር ፖለቲካ ውጤት ነው ብሎ መዘበራረቅ ሀገሪቱን ከገባችበት ቀውስ የሚያወጣት አይደለም። ኢትዮጵያ አሁን ላለችበት ውስብስብ ችግር መንስኤው የብሔር ፖለቲካ ነውን? የአዲስ አበባ ማህበራዊ ገጽ ባሰራጨው ትንታኔ ኢትዮጵያ አሁን ላለችበት ችግሮች የዳረገን ዋነኛውና ቀዳሚው ብሔርተኝነት ነው። ለግጭቶች እንዲፈለፈሉ፣ ንጹሃን በማንነታቸው እንዲገደሉ ምክንያት የሆነው በ1960ዎቹ የተጀመረው የብሔር ፖለቲካ ዛሬ ኢትዮጵያ ለገባችበት ችግር ምክንያት ነው እያለ በብሔር የተደራጁ ቡድኖችን ይኮንናል። ለኢትዮጵያ ችግሮች ተጠያቂም ያደርጋቸዋል። የኢትዮጵያን ታሪክ መለስ ብለን ስንቃኘው ቁጥር ስፍር የሌላቸው በደሎች፣ ጭፍጨፋዎችና ጭቆናዎች በብሔረሰቦች ላይ ደርሰዋል። ከጭቆና ለመላቀቅ በረሃ ገብተው ታግለው ጨቋኙን ስርዓት ገርስሰዋል። መጠየቅ ያለበት አንዱ ምሁራዊ ጥያቄ እነዛ ጨቋኝ ስርዓቶች ለምን የብሔር ግጭት መንስኤ ናቸው አይባሉም? የብሔር ፖለቲካ ኢህአዴግ ወይም ህወሓት የፈለሰፈው ርዕዮተ ዓለም አይደለም። ምናልባት ህወሓት በኢትዮጵያ የብሔር ፖለቲካውን ወደ መሬት በማውረድ የመጀመሪያ ድርጅት ሊሆን ይችላል። ነገር ግን የብሔር ፖለቲካ በዓለም ደረጃ የተሰራ፣ አሁንም ያለ የደረጀ መሰረተ ሀሳብ ያለው ፖለቲካ ነው። የብሔር ፖለቲካ በዴሞክራሲያዊ አግባብ ከተመራ ሰላምን፣ መቻቻልን፣ መከባበርን የሚያመጣ መሆኑን የተዳሰሱ ስነ ጽሁፎች ያረጋግጣሉ። ታንዛኒያ እንደ ኢትዮጵያ ብዝሃ ብሔር ሀገር ናት። ነገር ግን አንድም ቀን በቋንቋ በብሔር ተጣልተው አያውቁም። ለነገሩ የብሔር ፖለቲካ በሌላቸው ሀገራትም ቀውስና ግጭት አለ።
ለምሳሌ ሶማሊያን፣ ሱዳንና ደቡብ ሱዳንን መጥቀስ ይቻላል። የኢትዮጵያ ፖለቲካ ችግሩ ብሔረሰባዊ ደህንነት አጣብቂኝ፣ በእንግሊዝኛው ethnic security dilemma የሚባለው መንስኤ ነው። እንደ ጆን ሄርዝ 1950 የደህንነት አጣብቂኝ ዋናው መፈልፈያ የፖለቲካ ስልጣን ቡድኖች ናቸው ይላል። ጆን ሄርዝ የደህንነት አጣብቂኝን ከቡድኖች ፖለቲካዊ ደህንነት አንጻር ተመልክቶታል። ማለትም ሰዎች ወይም ቡድኖች ወይም መሪዎቻቸው በደህንነት አጣብቂኝ ላይ ይወድቃሉ። በእንዲህ አይነት ሁኔታ ያሉ ቡድኖችና ግለሰቦች በሌሎች ግለሰቦችና ቡድኖች ጥቃት እንዳይደርስባቸው፣ ተገዢ እንዳይሆኑ ወይም እንዳይጠቁ ይሰጋሉ። በዚህ የተነሳ ደህንነታቸውን ለማስጠበቅ ሲሉ ኃይል ማዘጋጀት፣ መደራጀት የመሳሰሉ እርምጃዎችን ይወስዳሉ። የቡድኑን ወይም የግለሰቦችን ደህንነት ለማስጠበቅ ያላቸው ፍላጎትና እርምጃ የሌሎችን ስልጣንና ኃይል ለመመከት የሚያስችል የበለጠ ስልጣንና ኃይል በእጃቸው ለማስገባት ያነሳሳቸዋል። በዚህ አይነት አንዱ ቡድን የሚወስደው እርምጃ ተቃራኒው ቡድን ስጋት እንዲሰማውና ራሱን ለመከላከል በልጦ እንዲዘጋጅ ይገፋፋል። አሁን በኢትዮጵያ በአማራ፣ በትግራይና በኦሮሚያ ክልል ያለው ተጨባጭ ሁኔታ ይሄ ነው። Ethnic security dilemma የሚለውን መሰረተ ሀሳብ የዘርፉ ምሁራን ሊዳስሱት ይችላሉ። በዚህ መሰረተ ሀሳብ ሲድማን የተባለው ጸሐፊ ደግሞ ብሔረሰባዊ ቡድኖች ደህንነት የሚሰማቸው ስልጣን ከተቆጣጠሩ ወይም የራሳቸውን ጉዳይ ላይ ተጽዕኖ የሚያሳርፉ ፖሊሲዎች ላይ ስልጣን ሲጋሩ ነው ይላል። በኢትዮጵያ አሁን ባለው ብሔረሰባዊ ደህንነት አጣብቂኝ ስረ መሰረት ላይ አንቂዎችና ፖለቲከኞች የተዘበራረቀ እይታ መያዛቸውን እናስተውላለን። አንዳንዶች አሁን በኢትዮጵያ የሚታየው ብሔረሰባዊ ደህንነት አጣብቂኝ ከለውጡ ወዲህ በብልጽግና አገዛዝ የተፈጠሩ ናቸው ይላሉ። አንዳንዶች ደግሞ በቀድሞ የኢህአዴግ አገዛዝ ዘመን የተፈጠሩ ናቸው ይላሉ። ከዚህ ተነስተው ኢህአዴግና የብሔር ፖለቲካው ያመጣው መዘዝ ነው ሲሉ ይኮንናሉ። ሌሎች ደግሞ በቀደሙት የኢትዮጵያ ገዢዎች ተዘርተው የሚያምሱን የሀገረ መንግስት ምስረታ በተጀመረበት ጊዜ ተዘርተው በኢህአዴግ ዘመን ጎምርተው በብልጽግና ዘመን የምናጭዳቸው ፍሬዎች ናቸው ሲሉ ይደመጣሉ። ብሔረሰባዊ ደህንነት አጣብቂኝ በቡድኖች መካከል የነበረ፣ ያለና የሚኖር universal ባህሪ ነው። ብሔረሰባዊ ደህንነት አጣብቂኝ በኢትዮጵያ ብሔር ብሔረሰብ የሚባሉ ቡድኖች ከተፈጠሩ ጊዜ ጀምሮ ነበር፣ አሁንም አለ፣ ወደፊትም ይኖራል። ብሔረሰባዊ ደህንነት አጣብቂኝ በኢትዮጵያ የነበረ ስለመሆኑ ማስረጃችን ለምሳሌ በኦሞ ወንዝ ላይ በካዎ ኦጋቶ ዘመን በድንጋይ የተገነባው የኢጃጆ ኬላ፣ ከቁጫ እስከ ብላቴ ወንዝ በምስራቅ ወላይታና በጋሞ ጎፋ መካከል በካዎ አማዶ የተገነባ ባለ 67 ኪሎ ሜትር ድንጋይ ካብ የተሰራው የአማዶ ኬላ፣ በዳውሮ በኩል የተገነባው ባለ 170 ኪሎ ሜትር የሀላላ ኬላ የተገነቡት ብሔረሰቦች እርስ በርስ ለመዋጋትና ራሳቸውን ከተቀናቃኝ ብሔር ጥቃት ለመከላከል ነው እንጂ ከኬንያ ወይም ከሱዳን የመጣ ባዕድ ወራሪ ለመዋጋት የተገነቡ ስለመሆናቸው ምንም የታሪክ ወይም የአንትሮፖሎጂ ማስረጃ የለም። አራቱ ዋና ዋና የብሔር ጦርነት ቆስቋሽ ሁኔታዎች። አንደኛ፣ ኃይለ ስሜት ወይም emotions። ብሔረሰቦች ለህልውናቸው፣ ለፍላጎቶቻቸውና ለደህንነታቸው የሚሰጉባቸው ሁኔታዎች ይኖራሉ። በጆርጂያ፣ በክሮሺያ፣ በዩጎዝላቪያ የታየው ተጨባጭ ታሪክ እንዳረጋገጠው በብሔር ፖለቲካ ውስጥ ፍርሃት የሚቀጣጠለው በትርክትና ተጨባጭ ድርጊቶች የታጀበ የብዙሃን ወይም majority ትምክህተኛ ቡድን እንደሆነ ተረጋግጧል። ሁለተኛው ፍላጎት ወይም interest። ወደ ብሔር ግጭት የሚመሩ በጣም የታወቁ የፍላጎት አይነቶች አሉ። ከነዚያ የግጭት ምንጮች መካከል አንደኛ የግዛት ውዝግብ ወይም መገንጠል፣ ነጻነት ወይም ራስ ገዝነት፣ ግዛት ይገባኛል ውዝግብ፣ ሌላውን ቡድን ጨፍልቆ የመግዛት ወይም የበላይ የመሆን ፍላጎትና ሌላው ደግሞ የተፈጥሮ ሀብት እንደ ነዳጅ ዘይት፣ ወርቅ፣ የስራ እድል የሚፈጥሩ የስራ መስኮች፣ የመንግስት ኃላፊነት ቦታዎችና ሹመቶች ይጠቀሳሉ። ሶስተኛው አቅም ወይም capability። አንድ ቡድን የመዋጋት አቅም ሲኖረው ግጭት የመቀስቀስ እድሉ ከፍተኛ ነው። አቅም ማለት የጦር መሳሪያ፣ የትጥቅ፣ ተዋጊዎች መኖር፣ መሪዎች መኖር ወዘተ ማለታችን ነው። ህወሓት ከለውጡ ማግስት ጀምሮ ከ250 ሺህ በላይ የልዩ ፖሊስ ኃይል፣ ሚሊሻ እና በልዩ ልዩ ምክንያት ከፌዴራል መከላከያ ሰራዊት የተቀነሱ ወታደሮችን ያካተተ የታጠቀ ኃይል አደራጅቶ አዘጋጅቷል። የፌዴራል መከላከያ ሰራዊት የሚገዳደር ኃይል አደራጅቷል። በዚህ ምክንያት ጦርነቱን ለመጀመር በቂ አቅም አግኝቷል። ምንም እንኳ አሸናፊነት በብዙ ጉዳዮች የሚወሰን ቢሆንም አሸናፊ ከሚያደርጉ ቅድመ ሁኔታዎች አንዱ የሆነው የኃይል የበላይነት ተሟልቶለታል። ስለሆነም ህወሓት ግጭቱን በድርድር ወይም በሌላ ሰላማዊ መንገድ ከመፍታት ይልቅ በኃይል እርምጃ ወስዶ ማሸነፍ እንደሚችል የልብ ልብ እንዲሰማው አድርጎታል። አራተኛው ምቹ አጋጣሚ መኖር ወይም opportunity።
ሁኔታዎች መመቻቸት ወይም አዋጭነት መኖር የብሔር ግጭትን የመቀስቀስ ዕድል ያሰፋል። ከነዚህ መካከል ለምሳሌ የማዕከላዊ መንግስት መዳከም፣ ኢኮኖሚያዊ ቀውስና የውጭ ኃይል ጣልቃ ገብነት ተጠቃሽ ናቸው። ምቹ አጋጣሚ ከቡድኑ ቁጥጥር ውጪ የሚፈጠር ክስተት ሲሆን፣ አቅም በቡድኑ ጥረት ሊገነባ የሚችል ነው። ሌሎች ወደ ብሔር ጦርነት የሚያመሩ የብሔረሰባዊ የደህንነት ስጋት አጣብቂኝ ውጥረት መገለጫዎች ቀጥሎ ተዘርዝረዋል። አብዛኞቹ በሰሜን ኢትዮጵያ ጦርነት ወቅትና በፊት የታዩ ሁኔታዎች መሆናቸውን አንባቢዎች በዓይነ ሕሊናቸው በትዝታ ቃኝተው የሕሊና ፍርዳቸውን ማሳረፍ ይችላሉ። የአንድ ብሔር መሪዎች የፖለቲካ አቅማቸውን ለማጠናከር ለብሔር ጦርነት በጣም ወሳኝ የሆነውን የብሔረሰቡን አባላት ማነቃነቅ መጀመር፣ ቡድኖች በክልላቸው ያለውን ወታደራዊ መሳሪያዎችን በእጃቸው ለማስገባት ጥረት ማድረግ፣ መገንጠል ወይም ነፃ መሆን የወታደራዊ ዘመቻ ዓላማ ሲሆን፣ ወታደራዊ ወይም ፖለቲካዊ ድጋፍ ከሌሎች ሀገሮች ወይም ከዓለም አቀፍ ድርጅቶች ሲያገኙ ወይም ለማግኘት ጥረት ሲያደርጉ፣ የሀገሪቱን መጻኢ ዕጣ ፈንታ የሚወስነውን ህገ መንግስት በብቸኝነት በራሳቸው ብሔር ጥቅም አንጻር ቃኝተው ሲያዘጋጁ ወይም ለማዘጋጀት ሲሞክሩ፣ አህዳዊ ወይም ጨፍላቂ ሀገረ መንግስት ለመገንባት ጥረት ማድረግ፣ አብዛኛው ብሔር ብሔረሰብ የተጠቂነት ስሜት ሲሰማው አንድ ቡድን ጠብጫሪና ለግጭት ተጋላጭ የሚያደርግ ፖሊሲ ሲያራምድ፣ በአንዱ ጠብጫሪ ቡድን ድርጊት ሌሎች ቡድኖች የህልውና ስጋት ላይ ሲወድቁ፣ ከሌላ ቡድን ጋር ባለው መስተጋብር የሴራ ዲፕሎማሲ ማራመድ፣ ወታደራዊና ኢኮኖሚያዊ ሀብቶችን መቀራመት ወይም ለራስ ለማድረግ መባዘን፣ ተደራድሮ ልዩነቶችን ከመፍታት ይልቅ ፖለቲካዊ ድል ለማስመዝገብ መትጋት፣ ህገ መንግስቱን የመጠበቅ ተልዕኮ ያለው መከላከያ ክልሎች እንዲፈርሱ አጀንዳ የማቅረብ ስልጣን ከየት የሚመነጭ ነው? የአዲስ አበባ ማህበራዊ ገጽ ባሰራጨው ትንታኔ ሲቀጥል መከላከያ ብሔር ተኮር አወቃቀር እንዲቀር ለመንግስት አጀንዳ ማቅረቡን፣ አሁን ያሉ ሁሉም ክልሎች መፍረስና በመልክዓ ምድር ብቻ መዋቀር አለባቸው የሚል አጀንዳ ለብሔራዊ ምክክር ኮሚሽን ማቅረቡን ያትታል። ይህ ማለት መከላከያም የኢትዮጵያ ችግር የብሔር ፖለቲካው ያመጣው የክልል አወቃቀር እንደሆነ ይረዳል ማለት ነው። የመከላከያ አቀራረብ በጥልቅ የችግር ትንታኔ ወይም ብሔራዊ ደህንነት አጣብቂኝ ላይ የተመሰረተ አይደለም። በሽታውን ሳይሆን የበሽታውን ስሜት የተረዳ አቀራረብ ነው። ብሔርን ከምልክትነት ለማውጣት መንግስት በደንብ እየሰራ ነው የማይካድ ሀቅ ነው። የአዲስ አበባ ማህበራዊ ገጽ ብሔርን ከምልክትነት ለማውጣት መንግስት በደንብ እየሰራ ነው ሲል ገልጿል። እንደ ማሳያ ምሳሌ ሲያስቀምጥም መታወቂያ ላይ ብሔር እንዳይጻፍ ተደርጓል። በመኪና ታርጋ ላይ አማራ፣ ኦሮሚያ፣ ትግራይ፣ ሶማሌ ወዘተ መነሻ ኮዶች እንዳይጻፍና ኢትዮጵያ የሚል መነሻ ኮድ እንዲጻፍ መወሰኑን፣ የእግር ኳስ ቡድኖችን በብሔር እንዳይደራጁ ምልክታቸውን ብሔር እንዳይሆን ተከልክሏል ሲል የተወሰዱ እርምጃዎችን ያትታል። እውነት ነው፣ የጠቅላይ ሚኒስትር አብይ አህመድና አንዳንድ ፖለቲከኛ ምሁራን የብሔር ፖለቲካን በዘዴ ቀስ በቀስ ለማዳከም የብሔሮችን መብት በድብቅ ፖሊሲ ለመጨፍለቅ እየሰሩ እንዳሉ ብዙ ማሳያዎችን መጥቀስ ይቻላል። ከለውጡ ወዲህ የወላይታን ሕዝብ በክልል የመደራጀት መብት ጨፍልቆ በአቅጣጫ በተሰየመው በደቡብ ክልል ውስጥ በጉልበት አደራጅቶታል። ሌላኛው ምዕራብ ኢትዮጵያ ክልል በሚል ከፋን፣ ቤንችን፣ ዳውሮን፣ ኮንታና ሼኮ የመሳሰሉ በርካታ ብሔሮች ያሉበትን ጨፍልቃ ክልል አዋቅሯል። ከምባታን፣ ሀዲያን፣ ስልጤን፣ ጉራጌ፣ ሀላባና ጠምባሮ ብሔረሰቦችን የጨፈለቀ ማዕከላዊ ኢትዮጵያ ክልልን በስውር ሴራ አደራጅቶታል። እነዚህ ምሳሌዎች ኢትዮጵያን በጂኦግራፊ በማካለል የብሔር ፖለቲካን ለማዳከም የተጀመሩ ውስጠ ወይራ የሆኑ የአብይና የፖለቲካ ሴረኞች የሙከራ ፕሮጀክቶች ናቸው። በአቅጣጫ ማዋቀር ካልቀረ ታዲያ ሐዋሳን መቀመጫ አድርጎት የነበረው የቀድሞ የደቡብ ህዝቦች ክልል ለምን ፈረሰ? አብይና የለውጥ አቀንቃኝ ተብዬ ሴረኞች የደቡብ ህዝቦች በአንድ ላይ ተሰባስበው ስልጣኑን እንዳይቋቋሙት ስለሰጉ እንጂ። ምክንያቱም የቀድሞ ደቡብ ክልል ትንንሽ በአቅጣጫ በተሰየሙ አዳዲስ ክልሎች በመደራጀቱ የደቡብ ህዝቦች ተደራጅተው የመታገል አቅምና ኃይል ተከፋፍሎ አውራ የሌለው ንብ ሆኖ በየቦታው ተበታትነው የጠቅላይ ሚኒስትር አብይ አህመድ ስልጣን ተግዳሮት እንዳይሆኑ ስለተፈለገ ነው።